እንዴት ናችሁ የአማራ ልጆች? ዘረኞች ጥንቦች ማለት ነው። እኔ ዘረኛ አይደለም ስትል እናንተ ትንሽ አታስቡም። ይኸው ይሄ አሁን የአማራ ልጅ ነው፣ የመርሳ ልጅ ነው፣ ይናገራል። አዳምጡ፣ ተናገር።
ይኸው ወንድሜ አብልቶ አጠጥቶ ነው የላከኝ፣ ብርም ሰጥቶ የምነግራችሁ ነገር ማለት ነው። በኢትዮጵያ ዘረኝነት ይቅርብን፣ ብንሻሻልና ብንስተካከል ይሻላል። በቃ እኛው በእኛው ለምን እንጫረሳለን? እንተዛዘን፣ እንረዳዳ ነው የምላችሁ እንጂ ልጁ አብልቶ አጠጥቶ ብርም ሰጥቶ መንገድ አሳይቶ ነው የላከኝ።
የት ሀገር ልጅ ነው አንተ?
እኔ መርሳሌ ነኝ።
አይዞህ፣ የምነካ ሰው የለም ሲጀምር ማለት ነው። ዝም ብለህ በእንደዚህ ትሄዳለህ። ኢንሻአላህ አብረን ነው ያለው። አንተ የተደረስክ ቦታ ትነግረኛለህ። እሺ።
መርሀባ።
አይዞህ خلاص። እና እንደዛ ነው። ዘረኛ አትሁኑ ሲል ማለት ነው። እናንተ ዝም ብላችሁ ነው ዘረኛ አታደርጉኝ። እኔ ወላሂ ዘረኛ አይደለሁም። እኔ ምስኪን እንድነካ ማንም የሚነካ እኔ አልፈልግም። የሰማችሁ ነው አይደለ? ይሄ ሙስሊም ወንድሜ ነው። ገና ከድንበር እየመጣ ነው። ወረበል ካባ አናግረው።
እኔ ከድንበር ነው የመጣሁት። ገብታችኋል። ገና እየገባሁ ነው እና እንደ አጋጣሚ ህዝባውን ሳገኘው አገለልኩኝ። እሱ ጋር በላሁ ጠጣሁ። ከዛ ብር ሰጥቶኝ መንገዱን አሳይቶ በዚህ በዚህ ነው በዚህ በዚህ ብሎ እየሸኘኝ ነው እና እንተዛዘን።
ወላሂ ያከ እንደናንተ እናንተ እንደምታስብ አይደለም። አልሐምዱሊላህ ረብል ዓለሚን ሙስሊም ማንም የሚነካኝ አልፈልግም። ግን ሰው ከተነካ አዎ ሰው አይሞትም እንጂ ዝም ብሎ መንገደኛ የሚነካ ሰዎቹ በጣም ያሳዝናል። እና እንደዛ ነው። አይዞህ ወንድሜ خلاص።
መርሀባ መርሀባ ነው። አመሰግናለሁ።
ያላ ካሲማች።
በጣም
ከዚህ ቪዲዮ ሁላችንም ትምህርት እንወስዳለን ብዬ አስባለሁኝ። በአሁኑ ሰዓት ላይ እየተፈራ ያለው የሳውዲ ሹርጣ ወይም ደግሞ የሳውዲ ዜጋ ሳይሆን የራሳችንን ዜጋ ነው እየፈራን ያለ ነው። የሆነ በሆነ ቦታ ይዘውን ያግቱን ይሁን ወይ እያሉ ወንድሞቻችን በፍርሃት እየተሰቃዩ ነው የሚገኙት። እባካቸው ይህንን ቪዲዮ like፣ share አድርጉት ለሁሉም ሰው ይድረስ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርገልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። መግቢያ ላይ ያያችሁት ቪዲዮ ለሁላችንም በዚህ ሰሞን የተፈጠረውንም እንዲሁም ለሚፈጠረውም ለሁላችንም ትምህርት ይሆናል ብዬ አስባለሁኝ። በ social media ላይ የወጣችሁ የሰውን ሰላም እየነሳችሁ ብሔርን ከብሔር የምታባሉ ሁላ እባካችሁ እባካችሁ ለወንድሞቻችን ስትሉ ገጠር ላይ ላሉ ለምስኪኖቹ ስትሉ አታስጨርሷቸው ማለት ነው። በአሁኑ ሰዓት ላይ የሳውዲን ሹርጣ ሳይሆን እየፈሩ ያሉት የራሳቸውን ዜጋ የሆነ ቦታ ይዘው ያግቱኝ ይሆን ወይ እያሉ በፍርሃት ነው ያሉት ማለት ነው። ሰው መተኛ ትቷል ማለት ነው። ገጠር ላይ በተኙበት እየገባችሁ እያገታችሁ እያሰቃያችሁ ያላችሁ ሁላ እባካችሁ እባካችሁ ሰላም እንጂ ለእኛ ጠብ መቼም ቢሆን አይጠቅመንም ማለት ነው። ህዝቡን እያስጨረስን ያለነው እኛው ራሳችን ሀገራችን ላይ እየተባላ ነው የተጨራረስ ነው። ይብቃን እስኪ ቢያንስ በሰው ሀገር ላይ በሰላም እንኖር ማለት ነው። ወንድሞቻችን ሌሊት ተቀን ፀሐይና ብርዱ እየተፈራረቀባቸው በሙቀት እየተሰቃዩ ህይወታቸውን ለመቀየር ብለው ከስደት ከሀገር ተሰደው መጥቶ በሀገራቸው ያጡትን ሰላም በሰውም ሀገር ሲያጡት በጣም ነው የሚያሳዝነው። ወላሂ ነው የምላችሁና ሀገራችን ላይ ደም በደም የተፋጁት ቢያንስ ህፃናቶች የተገደሉት አንሶ ሰው ሀገር ላይ መጥቶ ወንድም በተኝበት ማረድ፣ መቀጥቀጥ፣ እግር መስበር ማለት አስቡት እንግዲህ የውጭ ዜጋ እንኳን የማይሰራውን ድርጊት እዚህ ሀገር ላይ እንኳን ወንጀል ሰርታችሁ ስትያዙ ፖሊስ የማይሰራችሁን ድርጊት ነው ገጠር ላይ ወንድሞቻችን ላይ እየተፈጸመ ያለው። በጣም ነው የሚያሳዝነውና እባካችሁ እባካችሁ አሁንም ቢሆን ለእኛ ሰላም እንጂ መቼም ቢሆን ጸብ መቼም አይጠቅመንም ነው። Social media ላይ ወጥተው ለራሳቸው ጥሩ ሀገር ላይ ቁጭ ብለው በሰው ሀገር ላይ ቁጭ ብለው ቦታቸውን አመቻችተው ተቀምጠው ግን social media ላይ እየመጡ ስልካቸውን እየተጠቀሙ ህዝቡን ከህዝብ ሰላሙን እየነሱ በለው ፍለጦ የሚሉት ሁሉ እናንተ የሚደርሰው ድርጊት የሚደርስባችሁ መከራና ስቃይ እነሱ ላይ ይደርሳል የሚደርስ እንዳይመስላችሁ። እነሱ ቦታቸው ሰላም ነው የሆነው፣ በሰላም ነው ያሉት። ግን የእናንተን ነው ሰላም የሚነሱት ማለት ነው። ያነዛን ሰዎች ሰምታችሁ መታችሁ በሰው ሀገርም ላይ እንዲሁም ደግሞ በሀገራችንም ላይ የህዝቡን ሰላም የምትነሱ ህዝቡ ወንድሞቻችን የምታስገድሉ ሁሉ ተጠንቀቁ ማለት ነው። ይህ ነገር ለእኛ ስለማይጠቅመን እኛ ሰላም እንጂ መቼም ቢሆን ዘረኝነት መቼም ቢሆን ለሰው ሰላም አምጥቶም ሰላምን አስገኝቶም አያውቅም ማለት ነው። ግን የዘረኝነት ብዛቱ የዘረኝነት መከራውና ስቃዩ ህዝብን ነው የሚያስጨርሰው። ወንድሞቻችን በሰው ሀገር ላይ እንደ በግ ነው የታረዱት ማለት ነው። እና በዚህ ሰሞን ላይ የተፈጠረው ነገር እንዳየነው ነው ማለት ነው። እባካችሁ አሁንም ቢሆን የወንድሞቻችን ሰላማቸውን አትንሷቸው። ባሉበት በሰላም እንኳን ሰርተው ያገኙትን ቤተሰቦቻቸውን ረድተው የራሳቸውን ህይወት ቀይረው ወደ ሀገራቸው እንዲገቡ እንዳንከለክላቸው ማለት ነው። እባካችሁ ላለሁኝ እና በአሁኑ ሰዓት ላይ እየተደረገ ያለው ነገር እንዳያችሁት ነው። እዚህ ሀገር ላይ ሆን ብለው የሰውን ሰላም ለመንሳትና ዘረኞች፣ ጥንብ ባለጌዎች ምን እያደረጉ ነው ያሉት? በቦታ ተደራጅተው እነሱ ለብር ብሎ እንጂ መቼም ቢሆን ለዘራቸው ሊጠቅሙ ሳይሆን ለዘራቸው ተቆርቁረው ወይም ደግሞ ለሕዝብ አዝነው አይደለም። እነሱ ብራቸውን ለማስገኘት ሰውን እያገቱ እንደፈለጉ ብር እየበዘበዙ እዚህ ላይ ይሄን ያክል ብር ካላመጣ እያሉ እየገደሉ ያሉት ለብሔራቸው ሳይሆን የተቆረቆሩት ለራሳቸው ለብራቸው ሲሉ ነው። ሰውን ካዙት በኋላ ብር ያስከፍላሉ። በኋላ ላይ ደግሞ ወደ ዘር ያዞሩና የከሌ ዘር የከሌ ዘር እያሉ እየገደሉ መጨረሻ ላይ ቪዲዮ እየለቀቁ አስቡት እንግዲህ ቪዲዮ እየቀረጹ ለቀው የሰውን ሰላም የሚነሱ እነዚህ ሰዎች ሰላማዊ ሰው ናቸው ብላችሁ ታስባላችሁ? ወላሂ አይደሉም። እነዚህ ሰው እንኳን ሰላም የሆነች ሰዓት ላይ ሰላም ሆነን በቃ ሰላም ሆነ ተብሎ ሰው በቃ የሆነ እረፍት ሲያገኝ ሆን ብለው ይበጠብጣሉ ማለት ነው። የሰውን ሰላም እየነሱ ወንድሞቻችን እያስገድሉን እኮ የሚገርመኝ ነገር እኮ ሰውን አስረው አስቡት እንግዲህ አስሮ ሰው እንኳን እንዳይታገላቸው እንደ እንትን የሆነ ነገር እንዳይደርስባቸው እንኳን አስረውት ከዛ አፈሙዝ አፉ ላይ ከተው ይሄንን ነገር ተናገር፣ ይሄንን ነገር ተናገር እያሉ እየቀጠቀጡ፣ ይሄ እኮ ወንድነት አይደለም። ይሄ ብልግና ነው። ወላሂ ብልግና ነው። አንድ ሰው አቅም ካለው በጉልበቱ እንዲታገለው ያንን ሰው አስሮ እንደዛ አድርጎ ሳይሆን ከቻለ ፈቶት መገጣጠም እንጂ የነበረበት ጥይት ይዞ ለራሱ ተሰማርቶ ሆን ብሎ የሰው ወንዶቹን አስረው እንደዛ ሲያሰቃዩ አይታችሁ፣ ይሄ የሰውኛ ባህሪ አይደለም። ወላሂ በጣም ነው የሚያስጠላው። ማን ነው ባካችሁ። አሁንም ቢሆን ራስ በራሳችን ተደጋግፈን ያለነው የሰው ሀገር መሆኑን እንዳንረሳ ማለት ነው። ወላሂ አሁን ሰዓት ላይ እየሰሩ እያደረጉ ያሉት እኮ ወንጀል ብታዩ ወላሂ ምስኪኖቹን የገጠሮቹን እያስፈጁ ያሉት እዚህ ሆን ብለው ተደራጅተው ወንጀል እየሰሩ ወላሂ እዚህ ሀገር እኮ የሀገሩ ዜጋ የማይሰራውን ወንጀል እኮ ነው እየሰሩ ያሉት። አረቄ እያመረቱ እየሸጡ አደንዛዥ እጽ እያደረጉ ያን ሁሉ አድርገው ሲያዙ መጨረሻ ላይ ግን አልደረሱልንም፣ ድምፅ አልሆኑንም ይላሉ እስር ቤት ከገቡ በኋላ ማለት ነው። አስቡት እንግዲህ። ከዛ በኋላ ደግሞ እነዚህ ምስኪን ኢትዮጵያውያን ምንም ያልሰሩት ምንም በደል ያላደረሱት እነሱ ናቸው የሚቀጡት። ኢትዮጵያውያኖች እንደዚህ ወንጀለኞች ናቸው ይባላል። አንድ ግለሰብ አንድ ሁለት ሶስት 10 ግለሰብ የሰራውን ሙሉ ኢትዮጵያ ነው ስሙ ቢጠፋው ማለት ነው። እና በቻልነው አቅም ወንጀለኛን አሳልፈን እንስጥ። የሆነ ሰው ወንጀል ሲሰራ ካያችሁ አሳልፋችሁ ስጡት። በቃ ያ ሰው አይጠቅምም። ለምን ሁላችንም ይዞን ገደል ስለሚገባ። ስለዚህ እኔ ደስ የሚለኝ ነገር የሳውዲ ሕግ ወላሂ አንድ ሰው ለሰራው ቅጣት ስነ ስርዓት ባለው እንትን ህግ ነው የሚቀጣው። በጣም ደስ የሚለው እኛ ሀገር ላይ ግን ወንጀለኞች እንደፈለጉ ይዝናናሉ፣ እንደፈለጉ ይጫወታሉ። ግን ምስኪኑ ግለሰብ ነው የሚሰቃየውም የሚታሰረውም ማለት ነው። እና አላህ ይጠብቀን፣ ሀገራችንንም ሰላም ያደርግልን። ወንድሞቼ በያላችሁበት እናንተንም አላህ ይጠብቃችሁ፣ ሰላማችሁ ይብዛልኝ። ወሰላም አለይኩም ወራህመቱላሂ ወበረካቱ።